Next, preaching time.
ይሄ ስር የሰደደ በጨካኞች እጅ ያለ በረከት፣ የተማረከ ነገር it's look like generation curse። እና እግዚአብሔር በትናንትናው ሌሊት የሰጠኝን ነገር ነው የምነግራችሁ። ኦ መንፈስ ቅዱስ፣ economically መውጣት ያቃታችሁ ሰዎች በጌታ በኢየሱስ ህይወት ያለው ነገር በጨካኝ እጅ የተያዘባችሁ፣ እንዴት እንደማስረዳ አላውቅም፣ እንዴት እንደምናገር አላውቅም። ግን demonology ነው፣ demonology ነው። በአለቃው ግዛት ላይ ያለ፣ አለቃው የሚይዘው፣ አለቃው የሚቆናጠጠው፣ አለቃው የሚይዘውን ነው ዛሬ እግዚአብሔር የሚያስተፋው። በይ ነገሽን ነው የምታስተፊው። የጨካኞችና የነፍሰ ገዳዮች መሪ ነው ዛሬ የሚዋረደው። አሜን ነው። So እሱ ብቻ አይደለም፣ እሱ ብቻ አይደለም። በደንብ ስሙኝ። በቅርቡ በ Jesus TV ላይ ትሰማላችሁ፣ ማስታወቂያ ይነገራል። የ mountain prayer አለ። የ mountain prayer ላይ ህዝብ ሁሉ invite አደርጋለሁ። ቀኑን ሙሉ የሚፈጅ የጾምና ጸሎት ጊዜ ነው። በዛ ጊዜ ላይ mountain ላይ የሚደረግ ጸሎት ነው። በዛ ጊዜ ላይ ማንም የሚቀር የለም እና አንድ experience እዛ ላይ ተቀብላችሁ ትወርዳላችሁ። ዛሬ ግን የምነግራችሁ በሌዋታን ደረጃ የሚያዙ ነገሮች ነው። Oh my God! ይኸውላችሁ፣ በውኑ ብዝበዛ ከኃያል እጅ ይወሰዳልን? ወይስ የጨካኞች ምርኮኞች ያመልጣሉ? እኛ የማናየው የኛ በረከቶች፣ ከኛ እውቀት በላይ የሆኑ የኛ ጤናዎች፣ የኛ ማንኛውም ነገሮች፣ ፋይናንሶች፣ ጤንነቶች፣ ህይወቶች፣ እግዚአብሔር ያንን አቅዶልን ግን በጠላት በኃይል ማለት ጨካኝ በሆኑት ሰራዊቶች የተያዘ፣ በደንብ ስሙኝ። በጭፍሮች ደረጃ አላወራሁም። እጆቻችሁን አንሱ። ከዚህ በኋላ የምትሰሙት ዜና እንዳለ አምኜ ነው የምናገረው። ካመንክ እዚሁ ነው የሚሆነው። ይህ የሚጨበጠው፣ ይህ የሚታየው፣ ይሄ በስጋ የምታየው ዓለም እውነት እንዳለው የመንፈሳዊው ዓለም ደግሞ እውነት አለ። በደንብ ስማኝ። ይሄኛውን እውነት እንዳመንክ፣ ይህ የሰው ስርዓት የሚባለውን እንዳመንክ፣ አሁን የምናገረውን ደግሞ መንፈሳዊው ዓለም ላይ የሚሰራውን ከኔ ጋር አምነህ የምትናገር ከሆነ ከዚህ ሳትወጣ የተሰወረ ነገር ተገልጦ እጅህ ይገባል። በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ። አዎ፣ በጣም ብዙ ሰው ነው ነፃ የሚወጣው። Don't worry፣ ስሙ። ቶፓዚዮን፣ diamond፣ በደንብ ስሙኝ። የከበረ ማዕድን በዚህኛው አይንና በዚህኛው ሌንስ አታገኘው። ኦ የሚገኘው ጂኦሎጂስቶች ያንን ማዕድን የሚያገኙት ያ ማዕድን ሊገኝ በሚችል መሳሪያ ነው። በደንብ ስማኝ። እኔ እናንተማ ይሄ ቀይ አፈሩን እናየዋለን። አሁን የማወራው ጉዳይ ልዩ በሆኑ መሳሪያዎች የተደበቁትን ስለማስተፋት ነው። ማነው ጮሆ አሜን የሚለኝ? ማነው ጮሆ አሜን የሚለኝ? ማነው ጮሆ አሜን የሚለኝ? ማነው ጮሆ አሜን የሚል? ዛሬ ቀኔ ነው የሚል ማን ነው? ዛሬ ወቅቴ ነው የሚል ማን ነው? ሺላኮቶኮ ሳባያ። ይኸው በደንብ ስሙኝ፣ ታገኛላችሁ። ኦ መንፈስ ቅዱስ አመሰግንሃለሁ። ይኸው የምታገኙትን እነግራችኋለሁ። የጠፋባችሁን ታገኙታላችሁ። እኔ የእግዚአብሔር ነቢይ አይደለሁም። ስፍራ ትቀይራላችሁ። ዛሬ ዛሬ ቦታ ትቀይራላችሁ። ዘርሽ ላይ ከተለመደው ስርዓት፣ ዘርህ ላይ ካለው ስርዓት፣ ዘርህ ላይ ካለው ጭቆና፣ ቀንበር፣ እስራት፣ ውጣውረድ፣ ዋጋ መክፈል ስፍራው ይቀየራል። በደምብ ስማኝ። Simple example ልስጥህ። Simple example ልስጥህ። እሳት ውስጥ የገባ ነገር በህይወት አይመለስም። በደምብ ስማኝ። ውሃ ውስጥ የገባ ነገር ሰምጠህ ገብተህ ጠልቀህ ታወጣዋለህ። እሳት ውስጥ የገባ ነገር ግን ተመልሶ ህይወት ምን አይለው። በደምብ ስማኝ። ጥሩ ላመሳስልልህ። ጅብ አፍ የገባ ስጋ ፈጽሞ ምን አይልም፣ አይተርፍም። እንዲህ አይነት record ኦች ያላቸው አለቆች ናራቶስ የበሉብሽ ነገር፣ የዋጡብህ ነገር፣ ዘርህ ላይ ያለ የተለመደ፣ ዘርህ ላይ እንደ ባቡር ሐዲድ ዘርግቶ ከዚህ ስርዓት ውጭ አትወጣም ያለ፣ ቤትህ ላይ፣ ህይወትህ ላይ፣ ኢኮኖሚህ ላይ አይምሮህን control ያደረገ፣ ጤንነትሽን control ያደረገ፣ ህይወትህን control ያደረገ፣ ማለት በአለቆች በጨካኞች ደረጃ የተያዘው ነገርህ፣ ነገርሽ ዛሬ መፈታት ይጀምራል። ማነው ጮሆ አሜን የሚለኝ? ማነው ጮሆ አሜን የሚለኝ? Hey፣ ማነው ጮሆ አሜን የሚለኝ? ሃሌሉያ። እኔ by the way ጆሮዬ አንድ ነው። ጆሮዬ በቀን 60 ይሰማል ከእግዚአብሔር። ከእግዚአብሔር የምሰማው አንድ ነገር ነው። ያቼ የሰማዋት ነገር ግን ምድር ከሰማይ ታናውጣል። መልእክት ይዤ ነው ለአንተ የመጣሁት ዛሬ። በደንብ ስማኝ፣ በደንብ ስማኝ። በአለቆች ደረጃ የተያዙ ነገሮቻችሁ፣ በጨካኞች ደረጃ የተያዙ ነገሮቻችሁ ዛሬ ከአውሬው አፍ ይተፋሉ። ያልተለመደ ነገር ወደ ቤት ይገባል። ያልተጠበቀ ነገር ወደ ቤትሽ ይገባል። ያልተጠበቀ ነገር ወደ ቤት ይገባል። ያልተጠበቀ ልምምድ፣ ያልተጠበቀ experience፣ ያልተጠበቀ ኢኮኖሚ፣ ያልተጠበቀ ቅባት፣ ያልተጠበቀ ዜና፣ ያልተጠበቀ ምስራች፣ ያልተጠበቀ ታሪክ ይገባል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በደንብ ስሙኝ የእግዚአብሔር ሕዝቦች፣ በደንብ ስሙኝ። ዛሬ ገና የመጣችሁ በደንብ ስሙኝ። አገልጋዮች፣ ምእመኖች፣ እንግዶች፣ አባላቶቻችን፣ ውዶች በደንብ ስሙኝ። ሕያው እግዚአብሔር ምስክር፣ የጫማችሁ ማረፊያ እስኪቀየር ድረስ ዛሬ ሆነ። ውሰጅ ጩሂና፣ ውሰድ ጩሁና፣ ከኃይለኛው እጅ ጤናህ ይወጣል። ከኃይለኛው እጅ ትዳርሽ ይወጣል። ከኃይለኛው እጅ የተነገረልህ የተስፋ ቃል ይወጣል። ከኃይለኛው እጅ፣ ከጨካኙ እጅ የተወራልሽ የተባለልህ ለብዙ ዘመናት ያለ ይወጣል በኢየሱስ ስም። ናራቶሳ ኬላባካያስ ከኃይለኛ በሽታ፣ ኃይለኛ ከሆነ በሽታ ሰው ይወጣል። ኢየሱስ ጌታ ነው። የማወራው ይኸውላችሁ፣ ስሙኝ፣ በደንብ ስሙኝ። ጨካኝ አውሬ ትንንሽ ነገርሽን አይዝም። ነገ ላይ የምትሰፍሪበትን ታሪክሽን ነው የሚያበላሸው ጨካኝ አውሬ። ጨካኝ አውሬ ዘንድ እውቀትሽ፣ ጨካኝ አውሬ ዘንድ አገልግሎትህ፣ ጨካኝ አውሬ ማን ጨካኝ አውሬ very intelligent የሆነ፣ very dynamic የሆነ፣ very በጣም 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 ልዩ የሆነ system ተጠቅሞ ህይወት ያለው ነገርህን የዋጠ። ታሪክ የሚለወጥበትን ነገርህን control ያደረገ፣ በጭፍራ ደረጃ አይደለም፣ በጨካኞች ደረጃ ያለው ኢኮኖሚህ ያለው ጤንነትህ ዛሬ ይተፋል። ገባችሁ? አልገባችሁም? አልገባችሁም? ሲተፋ ሲተፋ አውሬው ሲተፋ ቀላል ነገር አይደለም ህይወትህ ላይ የሚከናወነው። የላችሁ አንድ አሳ አስጋሪ ይላል የቢቢሲ ዜና፣ በቁጥር ደረጃ ከተዘረዘሩት ባለሀብቶች እኩል ገባ ይላል። ይሄ አሳ አስጋሪ ይልና የቢቢሲ ዜና ይናገራል። አሳ አስጋሪ ነው። ህይወቱ እንዴት እንደተቀየረ እናሳያችኋለን እያለ ይዘግባል። ይሄ አሳ አስጋሪ አንድ ወቅት ልብሱን ብታዩት ብትመለከቱት በጣም በጣም የአሳ አስጋሪ ልብስ ነው እና እያሰገረ እያለ፣ አሳ እያሰገረ እያለ ድንገት የተለየ ነገር ያያል። በጣም huge የሆነ፣ በጣም ማለት በቃ huge የሆነ ሻርክ ይመለከታል። እና ይሄ አሳ አስጋሪ ብዙ ጊዜ ውሃው ላይ ስለከረመ፣ ማለት ስለሚሰራ፣ ስለሚወጣ፣ ስለሚገባ ብዙ የያዛቸው ጦሮች ነበሩና በጣም በጣም sharp sharp የሆኑ ጦሮቹን ተጠቅሞ ከምሞት ብሎ ታግሎ ያንን ሻርክ ተጋድሎ ይመታዋል፣ ይገለዋል፣ በብዙ ጦሮች ይጥለዋል። Then ያንን አሳ ነባሪ ፊት ለፊት ላይ ስለነበረ ያየው እየጎተተ ከሰዎች ጋር ወደ አሸዋማ ቦታ ላይ እንዲያወጡ አደረገ። በትግል አወጣው። በቃ እንግዲህ የቢቢሲ ጋዜጣ የሚናገረው ይሄንን፣ የቢቢሲ ዜና የሚናገረው ይሄንን ነው። ወይ ለልጆቹ ነው ወይ something ብቻ ቆራረጠው። ሲቆራርጠው በጣም በጣም የሚገማና የሚሸት ነገር ከአሳ ነባሪ ውስጥ አገኘ። አወጣው። ሲያየው ይሸታል፣ ግን የተድበለበለና unusual የሆነ ነው። በላተኛውን አሳ ነባሪ ከገደለው በኋላ then ሰዎች ይጠራና ይሄ ምንድን ነው ሲል፣ ይሄ ነገር የተለየ ሳይሆን አይቀርም ይላሉ። ወደ ሌላ ቦታ ይወስዱታል። ሲወስዱት እጅግ እጅግ የከበረ ማዕድን፣ ከነ diamond ከሌሎች ማዕድኖች ሁሉ የበለጠ እና በጣም የሚገርመው ነገር አሳ ነባሪ ሲያስታውክ ብቻ ከሐሞት ውስጥ ሲወጣ ብቻ የሚገኝ እንጂ ቢታረድ የማይገኝ ማዕድን። በጣም ይደነቃል። ለካ የአሳ ነባሪ እሱን ለመብላት ሲጠጋ፣ ማለት አሳ ነባሪ vomit ሲያደርግ አሸዋማ ቦታ ላይ ነው ሄዶ ጠጋ ብሎ vomit የሚያደርገው። ያንን ለማድረግ ሲመጣ ነው ለካ ይሄን ሰው ሲያየው ለመብላት attack ሲያደርገው የተገደለው። ይኸውላችሁ almost 500 ቢሊየን ዳላር something ያ ሰው በአንድ ጊዜ ያ ማዕድን ተሽጦ በዓለም ቁጥር ካሉት ባለሀብቶች ጋር ምን ሆነ? ተወዳዳሪ ሆነ። ዜናዬ እዚህ ጋ ነው። እኔ እዚህ ጋ ነው እኔ መናገር የምፈልገው። አውሬውን ከገደለው በኋላ ታሪክ የሚቀይር ከውስጡ አወጣ። ዛሬ እንደዚህ ነው እግዚአብሔር የሚያደርግላችሁ። የጨካኙን ምርኮኞች ሲፈቱ፣ በጨካኙ እጅ ያሉ ታሪኮች ሲቀየሩ፣ ታሪክ የለውጥ ቀን ይሆንላችኋል። አልሰማችሁኝም? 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 በጌታ በኢየሱስ ስም ሰምታችሁ ወደማታውቁት ቦታ ትደርሳላችሁ። አሜን አትይም ወይ? ቁጭ በሉ። ሃሌሉያ። ከቁጥር 8 ጀምሮ አነባለሁ። ትንቢተ ኢሳይያስ ምዕራፍ 49። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 8 ጀምሮ አነባለሁ። በወደድኩ፣ እግዚአብሔር እንዲህ ይላል፣ በወደድኩ ጊዜ መልስልሃለሁ፣ በድነት ቀን እረዳሃለሁ። ለሕዝቡ ቃል ኪዳን እንድትሆን ምድሪቱን እንደገና እንድትሰራት፣ ጠፍ የሆኑ ርስቶችን ለየባለቤቶቻቸው እንድትመልስ እጠብቅሃለሁ፣ እሰራሃለሁ። የተማረኩ ኑ ውጡ፣ በጨለማ ያሉ ነፃ ሁኑ እንድትል አድርጌሃለሁ። በየመንገዱ ዳር ይመገባሉ፣ በተራቆተውም ኮረብታ ሁሉ ላይ መሰማሪያ ያገኛሉ። አይራቡም፣ አይጠሙም። የምድረ በዳ ትኩሳት ወይም የፀሐይ ቃጠሎ አይጎዳቸውም። የሚራራላቸው ይመራቸዋል፣ በውሃ ምንጭ ዳርም ያሰማራቸዋል። ተራሮቼን ሁሉ መንገድ አደርጋለሁ፣ ጎዳናዎቼን ከፍ አደርጋለሁ። እነሆ ከሩቅ አገር ይመጣሉ፣ አንዳንዶች ከሰሜን፣ ሌሎች ደግሞ ከምዕራብ ይመጣሉ። ይወርዳል። ቁጥር 13፣ ሰማይ ሆይ እልል በሉ፣ ምድር ሆይ ደስ ይበልሽ ይላል። ቁጥር 14 ላይ ግን እንደዚህ ይላል፣ ጽዮን ግን እግዚአብሔር ትቶኛል፣ ረስቶኛል ትላለች። እናት የምታጠባው ልጇን ትረሳ ትችላለች፣ ለወለደችውም ልጅ አትራራለትም። ምናልባት እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል። እነሆ በእጄ መዳፍ ላይ ቀርጬሻለሁ፣ ቅጥሮችሽ ምንጊዜም በፊቴ ናቸው። ወንድ ልጆችሽ ይላል ቁጥር 17 ፈጥነው ይመለሳሉ። በደንብ ስሙት፣ እናገራለሁ። ዓይንሽን ቀና አድርጊ፣ ዙሪያውንም ተመልከቺ። ወንዶች ልጆችሽን ሁሉ ተሰብስበው ወደ አንቺ ይመጣሉ። በሕያውነቴ እምላለሁ፣ እነዚህ ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ቁጥር 19 ነባራዊ ሁኔታዋ አሁን ያለችበት ጽዮን በደንብ ፍሰቱን ተከተሉ። ፍርስራሽ ባድማ ብትሆኝም ይላታል። ማንን? ጽዮንን። ፍርስራሽ ባድማ ብትሆኝም፣ ምድርሽ ፈጽሞ ቢጠፉም፣ ታሪኳ ምድሯ ፈጽሞ ቢጠፋም፣ ዛሬ ለሕዝብሽ ጠባብ ብትሆኝም እንኳን የዋጡሽ ካንቺ ይርቃሉ ይላታል። አቤት አቤት! ቆይ ቆይ እናገራለሁ፣ በደንብ ነው የምናገረው። በሐዘንሽ ዘመን የወለድሻቸው ልጆች ጆሮ እየሰማ ይህ ቦታ በጣም ጠቦናል፣ የምንኖርበት በቂ ስፍራ ስጭን ይሉሻል። አሁን ባዶ እንደሆንሽ በተቃራኒው የወለድሻቸው ጠቦናል ይሉሻል። በልብሽም እንዲህ ትያለሽ፣ እነዚህን የወለደልኝ ማን ነው? እኔ ሐዘንተኛ፣ መካን፣ የተሰደድኩ፣ የተጠላው ነበርኩ። እነዚህ ማን አሳደጋቸው? ብቻዬን ቀርቼ ነበር። ታዲያ እነዚህ ከየት መጡ? ልዑል እግዚአብሔር እንዲህ ይላል፣ እነሆ አሕዛብን በጥቅሻ እጠራለሁ፣ አርማዬን ለሕዝቦች ከፍ አደርጋለሁ። ወንዶች ልጆችሽ በእቅፍሽ ይመጡልሻል፣ ሴት ልጆችሽ በትከሻሽ ይሸከሙሻል። ንግሥታት አሳዳጊ አባቶችሽ እቴጌዎች ሞግዚት ይሆናሉ። በግንባራቸው ተደፍተው ይሰግዱልሻል፣ የእግራቸውን ትቢያ ይልሳሉ። አንቺም እኔ እንደሆንኩ ታውቂያለሽ። እኔን ተስፋ የሚያደርጉ አያፍሩም። ከተዋጊ ብዛት፣ ከተዋጊ ብዝበዛ ማስጣል፣ ከጨካኝስ ምርኮኞችን ማዳን ይቻላልን? እግዚአብሔር ግን እንዲህ ይላል፣ ከተዋጊዎች ላይ ምርኮኞችን በእርግጥ ይወሰዳሉ። ከተዋጊዎች ላይ ምርኮኞች በእርግጥ ይወሰዳሉ፣ ከጨካኞችም ላይ ምርኮኞች ይበዘበዛሉ። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽን እታደጋለሁ። ቁጥር 26፣ አስጨናቂዎችሽ የራሳቸውን ስጋ እንዲበሉ አደርጋለሁ፣ በወይን ጠጅ እንደሚሰክሩ ይሰክራሉ ይላል። እሺ፣ ምንድን ነው? ምንድን ነው? ምንድን ነው? Okay፣ ነባራዊ ሁኔታውን እንመልከት። ነባራዊ ሁኔታውን ወይም context ኡን እንመልከት። ጽዮን በባቢሎን፣ ጽዮን ወይም እስራኤል በጠላቶች በከተማ ደረጃ፣ በሕዝብ ደረጃ፣ በታሪክ ደረጃ የተደመሰሰችበት ዕለት ነው። በደንብ ስሙኝ። ከሚጨበጥ፣ ከሚዳሰስ፣ ከ material፣ ከህንፃዎቿ፣ ከቤት፣ ከኑሮ፣ ከከተማነት ባዶ ጠፍነት ቦታ የተለወጡበት ሰዓት ነው። ባቢሎን ቤተ መቅደሱን ያፈረሰበት ሰዓት፣ ህዝቦቿን የማረከበት ሰዓት፣ ከተማዋን እንደ ከተማ ሳይሆን እንደ ፍርስራሽ ክምር ያደረገበት ሰዓት ነው። በደንብ ተከተሉኝ። አይነት አለው፣ አይነት አለው፣ የጨካኝ አይነት አለው። የሚፈልገውን ብቻ ይዞ የሚወጣ ጠላት አለ። ሙሉ ለሙሉ ደግሞ መታሰቢያ ደምስሶ የሚወጣ ጠላት አለ። ያ ጠላት ጠላት ብቻ አይደለም የሚባለው፣ ጨካኝ ነው የሚባለው። ኦ ኢየሱስ ጌታ ነው። ጽዮን ወይም እስራኤል ያላትን ከተማ፣ ያላትን ሕይወት፣ ያላትን ልጆች፣ ያላትን ሕዝብ፣ ያላትን ማህበረሰብ ሙሉ ለሙሉ ባቢሎን ፈርዖን መልሶ ሊታሰብ በማይችል መንገድ ማለት ያፈረሰበትና ያወደመበት፣ ከተማዋን ሁሉ እርቃን ያደረገበት ነው። ቅድም ሲናገር እንደነበረው ልጅ ጽዮን በዚህ ጊዜ ልጆቿ ተበታትነው በባርነት ውስጥ ሆነው፣ በሰንሰለት ውስጥ ሆነው፣ በጡብ መስራት ውስጥ ሆነው፣ በመከራ ውስጥ ሆነው፣ በለቅሶ ውስጥ ሆነው፣ ከተማቸው የፍርስራሽ ክምር ሆኖ፣ የቆሻሻ ማጠራቀሚያ ሆኖ፣ ትናንት የተዝናኑበት፣ ትናንት ያረፉበት፣ ትናንት የበሉበት፣ ትናንት የጠጡበት የሁሉ ከተማ ተደምስሶ አመድ ብቻ ተከምሮ ያለበት ስፍራ ላይ ጽዮን በምርኮ ቦታ፣ ጽዮን በተያዘችበት፣ ጽዮን ልጆቿ በተበዘበዙበት ቦታ ላይ እየየዋን አቀረበች። እግዚአብሔር ትቶኛል አለች። ምክንያቱም ሸረፍረፍ ያለ ማስቀረት እንኳን አላደረገም። ሸረፍረፍ ያለ መተው እንኳን አላደረገም። የተቆጠረ፣ የታሰበ፣ የታየ የነበረ ንብረት፣ ህንፃ፣ ቤት፣ ሀብት፣ ንብረት፣ ኢኮኖሚ፣ ጤንነት፣ ትዳር፣ ልጆች፣ ያ ሁሉ ተደምስሶ ባዶ ሆኖ ጠላት እንዳሻው እየተጫወተበት ያለበት ስፍራ ነው። ለዚህ ጽዮን ስታስረዳ እግዚአብሔር ትተኸኛል፣ ሊያውም ትንሽ ነካ አርጎ ገረፍ አርጎ ዞር በሚል ሳይሆን በጨካኙ እጅ አስገብተኸኛል ትለዋለች። ኧረ ዜና አለኝ ዛሬ። እግዚአብሔር እንደዚህ አለ ስለ ጽዮን፣ እግዚአብሔር ትቶኛል አለች ጽዮን። በውኑ እናት ልጇን ትረሳ ይሆናል፣ እኔ ግን ብረሳሽ ይላል። ክብር ለእግዚአብሔር ይሁን። እያለ ያለው እግዚአብሔር እንዲህ ነው። የታሰበ ነገራችሁ ቢጠፋ፣ የተቆጠረው ነገራችሁ ቢደመሰስ፣ ጤናችሁና ንብረታችሁ፣ ኢኮኖሚ ህይወታችሁ፣ ማንኛውም ነገራችሁ እንዳልነበረ ቢሆን እንኳን አለ ለጽዮን እግዚአብሔር እንዲህ ይላል፣ ያቃጠሉሽን፣ የገደሉሽን፣ የበዘበዙሽን፣ የዋጡሽን ይዤ፣ አለቃውን ይዤ፣ ዋናውን ይዤ እበዘብዝ። ወይኔ ጽዮን የያዛትን አይታ፣ ጽዮን የደረሰባትን አይታ፣ ጽዮን ያስለቀሳትን አይታ፣ ነገሩ የሚቆይበትን ዘመን አይታ እየየ አለች፣ አበቃልኝ አለች። የተያዛችሁ ሰዎች፣ ረጅም ዘመን የቆየባችሁ የሚቆየው ነገር አፈራረሱን አይታችሁ፣ አወዳደቁን አይታችሁ፣ አጠፋፉን አይታችሁ የኔ ነገር መታሰቢያ የለውም ያላችሁ፣ የእግዚአብሔር ነቢይ ከእግዚአብሔር የሰማውን ይነግራችኋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የዋጧችሁ የዋጡትን ይተፉታል ይላል የሰራዊት ጌታ እግዚአብሔር። ለማን ነው ዛሬ? ስትጠየቁ በሕይወት አይኖርም ያላችሁት በቃ ረስታችሁታል። እግዚአብሔር እንደተዋችሁ ከዘመኑ ብዛት፣ ከዕድሜው ማለፍ፣ ከወቅቱ፣ ከሁኔታው፣ ያሰብሽው ያሰብከው ካለመሳካቱ የተነሳ ያለህበት ቦታ እጅግ ጨካኝ እንደሆነ፣ የተያዝሽበት ቦታ እጅግ ክፉ እንደሆነ ያወራችሁ፣ የደረሰባችሁ መንታ መንታ እባብ የሆነባችሁ፣ መንታ መንታ ለቅሶ የሆነባችሁ፣ መንታ መንታ ጭንቀት የሆነባችሁ፣ መንታ መንታ ልብ ስብራት የሆነባችሁ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የዋጧችሁ ይተፏችሁ። ማነው ጮሆ አሜን የሚለኝ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ልተንብይ ወይ በሕይወታችሁ? አይመስለኝም። ልተንብይ ወይ በትዳራችሁ? ልተንብይ ወይ በጤንነታችሁ? የዋጣችሁ ሌዋታኑ ዛሬ ይተፋችኋል። ኢኮኖሚውን ይተፋዋል። ትዳሩን ይተፋዋል። በረከቱን ይተፋዋል። አገልግሎቱን ይተፋዋል። ይተፋዋል። እስቲ አንዴ ጩሁና አሜን በለኝ እስቲ። አይሰማኝም በይ እስቲ። በውኑ ብዝበዛ ከኃያላን እጅ ይወሰዳል ወይስ የጨካኞች ምርኮኞች ያመልጣሉ? መልሱልኝ ይላል። ከነፍሰ ገዳዮች፣ ከአጥፊዎች፣ ከጨለማው ኃይሎች፣ ከዚህና ከዛ ጉልበተኞች ያ የእናንተ ነገር፣ ያ ተስፋ ያረጋችሁበት፣ ያ የምትጓጉለት ነገር በሕይወት ይወጣልን? እግዚአብሔር እንዲህ ይላችኋል፣ አዎ ይወጣል። ምክንያቱም፣ አረ ምክንያቱም ኃይለኛውን ሳያስር ኃይለኛውን ሊበዘብዝ የሚችል ማንም የለም። የሚበዘብዝ ጌታ አለ። የሚነጥቅ ጌታ አለ። የሚረከብ ጌታ አለ። የሚተሳሰብልሽ አለ። አለ። በሐዘንሽ ብዛት የወለድሻቸው ልጆች እየሰሙ እየሰሙ፣ እነሱ እያደመጡ ሌላ ትውልድ ሊያን ማማማማማ ሻታካያ ማለት በአንገትሽ ላይ ጌጥ ሊያኖርልሽ፣ ልሸከምሽ ሊልሽ ያልታሰበ ትውልድ አጎርፍልሻለሁ ይላል። ጽዮንን የሚላት ይሄ ነው። ጽዮንን የሚላት ይሄ ነው። ተበዝብዘሻል፣ ተወስዶብሻል። አዎ፣ በዚህ የተነሳ አላምንም ትላለች ጽዮን። አላምንም። እንደ አዲስ ከተማው ይዋቀራል፣ አላምንም። እንደ አዲስ ታሪክ ይቀየራል፣ አላምንም። እንደ አዲስ የኔ ነገር እግዚአብሔር ራሱን ግልጥ አድርጎ የተጨነቅሽበት ኃያላን እጅ ነው አይደል? የተጨነቅሽበት የጨካኙ ምርኮኞች ያመልጣሉ ነውን? ጨካኙ ማለት ጽዮንን ያሰራት ማለት ነው። ባቢሎን ማለት ነው። ተመልከቱ። ኃያሉ ማለት ጨካኙ ጡብ ሲያስጠበጥባቸው የነበረው ፈርዖን ማለት ነው። ደምድመዋል። ግን የሚለውን ስሙት፣ የሚለውን ስሙት፣ የሚለውን ስሙት፣ የሚለውን ስሙት። 24 ከተዋጊዎች ብዛት ላይ ምርኮኞች በእርግጥ ይወሰዳሉ፣ ከጨካኞችስ ላይ ምርኮኞች ይበዘበዛል። ቀጠል ይላል፣ ከአንቺ ጋራ የሚጣሉትን እጣላቸዋለሁ።
ልጆችሽን እታደጋለሁ። ከዛስ አስጨናቂዎችሽ የራሳቸውን ስጋ እንዲበሉ አደርጋቸዋል። በወይን ጠጅ እንደሚሰክር ሁሉ በገዛ ደማቸው ይሰክራሉ። ከዚያስ የሰው ዘር ሁሉ እኔ እግዚአብሔር አዳኝሽ ታዳጊሽ የያዕቆብ ኃያል እንደሆንኩ ያውቃሉ ይላል። ዜና አለኝ ዛሬ፣ ዜና አለኝ ዛሬ። የዛሬው ነገራችሁ የሚለቀቀው በነ ወሰንጋላ የተያዘው ሳይሆን አኛማራቶሳ አሜን ነው ወይ? በነ አዳልሞት የተያዘው ሳይሆን ዛሬ በኃይላት፣ በአለቆች፣ በጭፍሮች ዘንድ የተዋጠው ነገርሽ፣ ተስፋ የቆረጥሽበት ነገርሽ፣ ያው ያዘንክበት ነገርህ፣ ግራ የተጋባህበት ኢኮኖሚ፣ ያለቀስክበት ከተዋጠበት ዛሬ ይተፋል። በልብሽ እንዲህ ትያለሽ፣ እነዚህን ሁሉ የወለደ ማን ነው? እነዚህን ሁሉ የወለደ ማን ነው? በልብሽ እንዲህ ትያለሽ፣ እነዚህን ሁሉ የወለደ ማን ነው? እኔ ሐዘንተኛ መካን የተሰደድኩ የተጠላው ነበርኩ። እነዚህን ሁሉ ማን አሳደጋቸው? ብቻዬን ቀርቼ ነበር። ታዲያ እነዚህ ሁሉ ከየት መጡ? ይኸው ከየት መጡ በምትሉት ኤራላካ ሻንታራ ባያሳ አይሰማኝም፣ አይሰማኝም። ኢሳይያስ ምዕራፍ 27 ቁጥር 1 ላይ እንደዚህ ይላል። በዚያ ቀን እግዚአብሔር ፈጣኑን እባብ ሌዋታኑን፣ ጠማማውን እባብ ሌዋታኑን በጠንካራ በታላቅ በብርቱ ሰይፍ ይቀጣል፣ በባህር ውስጥ ያለውን ዘንዶ ይገድላል። የዋጠውን ምን ይላል? የዋጠውን ምን ይላል? በዛ ቀን አንገትሽን ዞር ዞር አድርገሽ እነዚህን ሁሉ ማን አመጣ? ከየት ተወለዱ? ምክንያቱስ የተዋጠውን ሁሉ ምን ያደርጋል? የተዋጠውን ሁሉ ምን ያደርጋል? አይሰማኝ። የተዋጠውን ሁሉ ምን ያደርጋል? የዋጠው ጨካኙ፣ የዋጠው ክፉ፣ የዋጠው አለቃ የዋጠውን ሁሉ በዘርዘሮችሽ ላይ የተከለከለውን በዘርዘሮችሽ ላይ ሲያደርግ ከየት የመጣው ይሄ ሁሉ የሚገርም ነው ትላላችሁ። እዚህ ቆማችሁ ስትመሰክሩ እኔ አላቅም ኬት እንደመጣ፣ እኔ አላቅም ኬት እንደተፈጠረ፣ እኔ አላውቅም እንዴት እንደሆነ። የኔ ሰውነት እኮ ለዚህ ምቹ አልነበረም። የኔ ነገር እኮ ለዚህ ምቹ አልነበረም። የኔ ነገር እኮ ለዚህ የሚሆን አልነበረም። እግዚአብሔር ግን ይህንን አደረገ። እግዚአብሔር ግን ይህን ሰራ። እግዚአብሔር እንዲህ ይላችኋል፣ ከጨካኙና ከክፉ እጅ የእናንተን ነገር አሁን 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 እሰጣለሁ ይላል። እጆችሽን አንሺ፣ እጆችሽን ወደ ላይ አንሺ። ሰምቼም አላቀው በል፣ አድምጬም አላውቀው፣ ተመልክቼም አላውቀው፣ አይሰማኝም። በኃያላንና በጨካኞች እጅ የተያዘው ነገሬ ዛሬ አሁን ይለቀቃል፣ ይለቀቃል። አይሰማኝም። ጤናዬ ይለቀቃል፣ ትዳሬ ይለቀቃል፣ በረከቴ ይለቀቃል፣ እጮኝነት ይለቀቃል፣ የታሪክ ለውጥ ይለቀቃል። ተናገሪ። ይለቀቃል፣ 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 ይለቀቃል። አውሬው የዋጠው፣ ዘንዶው የዋጠው፣ በዕድሜሽ ዘመን ሙሉ ያየሽው መከራ፣ በሕይወት ሁሉ ያየኸው መከራ ይለቀቃል። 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 ኛራቶቮኮሳ እውቀትሽ ይለቀቃል። አሜን አሜን በሉኝ እስቲ። አሜን በሉኝ እስቲ። አያችሁ፣ ጽዮን ደነገጠች። ጽዮን እኛ እንደምናምነው እሷም ልታምን የምትችለው ብዙ ነገር አላት። ከተማዎቿ ዶግ አመድ ሆነው፣ ርስቶቿ ተወስደው ባዶ ሆነው፣ ልጆቿ ተግዘው ባዶ ሆነው፣ ባዶ ባዶ ከተማ የፍርስራሽ ክምር የአቧራ ክምር ሆኖ የዋጠውን እስኪተፋ የማይለቅ እግዚአብሔር። እጆችሽን አንሺ፣ እጆችሽን አንሺ። ጠላት ብዙ ይላል በይ። አይሰማኝም፣ አይሰማኝም፣ አይሰማኝም። ጨካኙ ብዙ ይላል፣ ነፍሰ ገዳዩ ብዙ ይላል። እኔ ግን አይሰማኝም፣ አይሰማኝም፣ አይሰማኝም። የኃይለኞችን የጨካኞችን ትጥቅ እያስፈታው እየበዘበዝኩ አዳዲስ እንግዳ ነገር እየተቀበልኩ እኖራለሁ። ሃሌሉያ። ይኸውላችሁ ጠላት ምን እንደሚል ላሳያችሁ። የኃይለኛው ምኞት ምን እንደሆነ ላሳያችሁ እና በዚህ ውስጥ ላሳያችሁ የምፈልገው የኃይለኛውን ትጥቅ ማስፈታት የሚችለውን ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አይሰማኝም። Wow! ላላላላላላላላ አዲስ አዲስ ነገር እየቀረበላችሁ። ጽዮን እንደደነገጠች እነዚህን ልጆች ከየት መጡ? ባዶ አልነበርኩ፣ መካን አልነበርኩ እንዴ? ፍሬቢስ አልነበርኩ እንዴ? እነዚህ ሁሉ ከየት ተገኙ? እግዚአብሔር የዋጠውን ሲያስተፋልሽ። ኦ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ኦ መንፈስ ቅዱስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ዘጸአት 15 እናውጣ። እንዲህ ይላል። ከቁጥር 1 ጀምሮ አነባለሁ። ከዚያም ሙሴና እስራኤላውያን ይህንን መዝሙር ለእግዚአብሔር ዘመሩ። ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረሱና ፈረሰኛውን በባህር ውስጥ ጥሏልና። እግዚአብሔር ብርታቴ፣ ዝማሬ፣ ድነቴም ሆነልኝ። እርሱ ይላል። ሁሉም ሰው እስቲ ያንብብ። እርሱ በስልኮቻችን የያዝን በስልኮቻችን እናንብብ። እርሱ አምላኬ ነው፣ አመሰግነዋለሁ።
የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎችና ሰራዊት ባህር ውስጥ ጣላቸው። ምርጥ የሆኑ የፈርዖን ሹማምንት፣ ምርጥ የሆኑ የፈርዖን ሹማምንት ቀይ ባህር ውስጥ ሰመጡ። My God, my God, my God, my God። ምርጥ የሆኑ የፈርዖን ሹማምንት ቀይ ባህር ውስጥ ሰጠሙ። ቀላያትን ለበሱ፣ እንደ ድንጋይ ወደ ጥልቁ ወረዱ። አቤቱ እግዚአብሔር ሆይ፣ እጅግ በግርማህ ከበርክ። አቤቱ እግዚአብሔር ሆይ፣ ቀኝ እጅህ ጠላትን አደቀቀ። በግርማህ ታላቅነት የተቃወሙህን ጣልካቸው። ቁጣ ሰደደ፣ እንደ ቁጣ ሰደድ እንደ ገለባም በላቸው። በአፍንጫቸው እስትንፋስ ውሆች ተቆለሉ። ፈሳሾች እንደ ግርግዳ ቆሙ። የጥልቁ ውሃ፣ ኦ መንፈስ ቅዱስ፣ ባህር ውስጥ ረጋ። ጠላት አሳድጄ፣ አይሰማኝም፣ እማርካቸዋለሁ፣ ምርኮን እካፈላለሁ፣ ነፍሳቸውም በነሱ ትጠግባ ነፍሴ በነሱ ትጠግባለች። ሰይፌን እመዛለሁ፣ እጄም ትደመስሰዋለች ትደመስሳቸዋለች አለ። ማ? ጠላት። ጠላት ጨካኙ እገላቸዋለሁ፣ እማርካቸዋለሁ፣ አጠፋቸዋለሁ፣ እይዛቸዋለሁ አለ። አንተ ግን ውኖችን ከመርክ፣ ባህርን ከፈልክ፣ ያሳደደኝን ቀበርከው፣ የፈርዖንን ምርጥ ጨካኙን። ዜና አለኝ፣ ዜና አለኝ፣ ዜና አለኝ፣ ዜና አለኝ፣ ዜና አለኝ፣ ዜና አለኝ። ጨካኞች ለ10 ዓመት፣ ለ5 ዓመት፣ ኃይለኞች ለብዙ ጊዜ፣ ለብዙ ወራት፣ ለብዙ ዓመታት control አድርገውት የነበረው territory ያችሁ፣ ድንበራችሁ፣ ጤንነታችሁ፣ life ኣችሁ፣ ህይወታችሁ፣ ማንኛውም ነገራችሁ የጠላት ምርጥ ምርጦች ዛሬ ተቀበሩ። አይሰማኝም፣ አይሰማኝም፣ አይሰማኝም። ቤል የዋጠውን ምን አለ? ተፋ። So በደንብ ስሙ። ማርያም እና ሙሴ በዚህ ክፍል ላይ ለእግዚአብሔር የሚያቀርቡት ምስጋና ይሄ ነው። እኛ ባዶ ነበርን፣ መታሰቢያ አልነበረንም። Summarize ሲደረግ ጠላት ማረከን፣ ወሰደን፣ ከተማችንን፣ የሰጠህንን ቤታችንን፣ ንብረታችንን፣ ጤናችንን እንደ ልቡ ጥባ ጥቤ ተጫወተበት። ዞር ብለን ልንታገል አልቻልንም። ምክንያቱስ ኃይል የለንም። አንተ ግን፣ ኢሳይያስ 49፣ አንተ ግን አንተ ጨካኞችን፣ በዝባዢዎችን፣ ጢባ ጢቤ የተጫወቱብንን ዜና ላይ ዛሬ አልገባችሁም አደል? ቆይ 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 ላስረዳችሁ፣ በደንብ ላስረዳችሁ፣ በደንብ ላስረዳችሁ። በደንብ ሲገባችሁ አሁን ሙሴና ማርያም የዘመሩት ለምን እንደሆነ ይገባችኋል። ወገኖቼ፣ በማቴዎስ ወንጌል ምዕራፍ 12 ላይ አውጡልኝ። እንደቆማችሁ ድል እንዴት እንደሚመጣ ነግራችኋለሁ። ልልልልልልልልልል አሜን አትይም ወይ? እኔ አሁን ይታየኛል፣ ይታየኛል ማለት የተደበቁ እታች የነበሩ በጣም ውድ የነበሩ ነገሮች እጅሽ ላይ ሲገባ በደንብ ስሚ። ቁጥር ማቴዎስ ወንጌል ምዕራፍ 12 ቁጥር 22 ላይ ከዚህ በኋላ በጋንኤል የተያዘ እውርና ዲዳ የሆነ ሰው ወደ እርሱ አመጡ ይላል። በጋንኤል የተያዘ፣ ጋንኤል ጨካኝ የሚል ስም አለው። Watch out። በጋንኤል የተያዘ፣ ሲያዝ አይን የሚያየው የነበረውን እውር ያደረገ፣ ዲዳ ያደረገ ሰው ወደ እርሱ አመጡ። ኢየሱስም ፈወሰው፣ ሰውየው ማየትና መናገር ቻለ። ሕዝቡ ሁሉ ተደንቀው ይላል። አሁን ማርያምና ሙሴ የዘመሩለትን የምናገረው። ይህ የዳዊት ልጅ ይሆንን አሉ። ምክንያቱም የዳዊት ልጅ ተብሎ የተነገራቸው ማዕረጉ እስረኞችን ፈቶ ማስፈንደቅ። ከሚፈታው አፈታት ተነስተው የዳዊት ልጅ ይሆንን አሉ። ይቀጥላል። ነገር ግን ፈሪሳውያን ይህን በሰሙ ጊዜ ይህ ሰው አጋንንትን የሚያስወጣ በአጋንንት አለቃ ነው፣ በብዔልዜቡል ነው አሉ። እሺ እኔ ልውረድ ወደ ታች፣ ወደ ታች ልውረድ። አሁን ታሪኩ ስለዚህ ሰውዬ ነው። ቁጥር ስንት ላይ እንደምትወርዱ ልንገራችሁ። 28 ጀምሮ እንመልከት። ምን ይላል? ምን ይላል? እኔ ግን አጋንንትን የማስወጣው ይላል። ስለዚህ የሚያወራው ስለ የትኛው ነው? ዲዳ ስለነበረው፣ እውር ስለነበረው አይደለም? አውዱን እንከተል ነው አይደለም? ስለዚህ እዛ አካባቢ የተፈጠረው debate ምን አይነት debate ነው? ሊፈታ የማይችል ሰው በጨካኙና በክፉ እጅ የነበረ ሰው ተፈቷል። ስለዚህ dialogue ኡ ምንድን ነው? ይህ ሰው እንዲህ ሊሆን የቻለው በምንድን ነው? እሺ አሁን እኔ አጋንንትን ምን እምል ከሆነ፣ የማስወጣ ከሆነ አለ። በደንብ ስሙት፣ በደንብ ስሙት። የእግዚአብሔር መንግስት ወደ እናንተ መጥታለች አለ። ቁጥር 29፣ ወይስ አንድ ሰው ኃይለኛውን ሰው ቤት ገብቶ ንብረቱን ለመዝረፍ ቢፈልግ አስቀድሞ ያንን ኃይለኛ ሰው ሳያስር እንዴት አድርጎ ይሳካለታል? ኋላስ ቤቱን መበዝበዝ እንዴት ይቻላል? ትንሽ የገባውም ሰው ያለ አልመሰለኝም። Okay፣ ላብራራው። ኃይለኛው ተቆጣጥሮ የሚይዘው በዚህ ክፍል ላይ ማቴዎስ ወንጌል ላይ የምናየው አስጨናቂው፣ እውር የሚያረገው፣ የሚገድለው፣ የሰው ሕይወት የሚያጠፋው ጋንኤል የተባለው አለቃ ሊንበረከክና ሊዋረድ በእጁ የዋጠውን ሁሉ ሊተፋ የሚችለው ከሱ የሚበልጥ ስለዚህ ኢሳይያስ 49 ላይ እግዚአብሔር ለጽዮን የሚሰጣት ተስፋ፣ ጽዮን አቧራ፣ ባዶ፣ ፍርስራሽ፣ ጥርግ ያለ አመድ ስታሳየው don't worry፣ ያስለቀሱሽን በሌላ ቋንቋ ምን እያለ ነው? ይሄ ታላቅ አምላካችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ያለና የነበረ በቅዱሱ ቃል ውስጥ የምንመለከተው ኃይለኞችን፣ አለቆችን የዋጡትን በማስተፋት ለልጆቹ አዲስ ምዕራፍ በማድረግ የተገለጠው የዳዊት ልጅ የናዝሬቱ ኢየሱስ ዜና አለኝ ዛሬ። በኢየሱስ ስም ስትል የተዋጠው ይተፋል። በኢየሱስ ስም ስትይ ጤንነትሽ Wait, wait. እግዚአብሔር አብ እስራኤል በፈርዖን ከተቀጠቀጠ በኋላ ልክ ጅብ ስጋ እንዲይዝ ባለበት attitude ማለት ነው፣ ባለው ማንነት ማለት ነው፣ ኃይለኝነት፣ ጭካኔ ከያዘ በኋላ ሕዝቤ ያመልከኝ ዘንድ ልቀቅ ካለው በኋላ የፈርዖን ምርጥ ምርጥ ጨካኝ ተዋጊዎች ደርሰን ወግተን እንጥላቸዋለን ነው። የእግዚአብሔር ዓላማ ደግሞ፣ በደንብ ስማኝ፣ የእግዚአብሔር አጀንዳ ደግሞ ራሳቸውን ማስመለጥ የማይችሉትን፣ ራሳቸውን መጠበቅ የማይችሉትን፣ ራሳቸውን መከላከል የማይችሉትን፣ ራሳቸውን ከኃይለኞች እጅ ማዳን ሄይ ሄይ ራሳቸውን መከላከል የማይችሉትን፣ ራሳቸውን መጠበቅ የማይችሉትን የነሱ ሕይወት ላይ ገብቶ ጠላት ያቀደውን የውሃ ክምር አቁሞ እነሱን የሚያሻግር መልአክ መድቦ ጠላትን ግን ሊመለስ በማይችል በውሃ ይከድናል። በደንብ ስሙኝ፣ በደንብ ስሙኝ። እግዚአብሔር አብ የተመሰገነበት ዋነኛው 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 የምስጋና መስዋዕት ሰው ከኃያል እጅ ሊወጣ አይችልም። ሰው ከጨካኙ ምርኮኞች ሆኖ ታስሮ ሊፈታ አይችልም። አለ ግን አለ የእስር ቤቱን መሰረት አናውጦ የሚፈታ። ዛሬ ከተያዛችሁበት ከየትኛውም ስፍራ በኢየሱስ ስም እንድትወጡ መልእክት መጥቷል። ዛሬ የተቀበረው ነገር ይወጣል እጅሽ ላይ። ዛሬ የህይወት ዘመንሽ እንቆቅልሽ ይቀየራል። ዛሬ እምባሽ ያበቃል። ምክንያቱም የሚራራልሽ፣ የሚጨነቅልሽ፣ የሚጠበብልሽ የድሃ አደግ አባት፣ የመበለቶች ዳኛ የናዝሬቱ ኢየሱስ አለ። ስንት ሰው እየገባው ነው? ስንት ሰው እየገባው ነው? ከትናንት ወዲያ ልጆቼ ቤት ስናገር ነበር። ጌታ ኢየሱስ በምን ስልጣን በምን ማዕረግ አንተ ይሄን የምታረገው ሲሉት በሰማይና በምድር ስልጣን ተሰጠ። ዜና አለኝ ዛሬ። ይኸውላችሁ አሁን ጠላት መንደር vomit በ vomit ነው። በደንብ ስሙኝ። ረግጣችሁት የማታውቁት ኢኮኖሚ ላይ ትገባላችሁ። ረግጣችሁት የማታውቁት እውቀት ላይ ትገባላችሁ። ረግጣችሁት የማታውቁት ኑሮ ላይ ትገባላችሁ። ረግጣችሁት የማታውቁት ጤንነት ላይ ትገባላችሁ። እንደ ጽዮን ከየት ነው እንዳትሉ፣ እንዴት ሆኖ ነው እንዳትሉ፣ እግዚአብሔር የዋጠውን አስተፍቶ። ይኸውላችሁ ሰናይት የምትባል በአሜሪካ ከተማ የምትኖር፣ ምናልባት ዙም ምስክርነት ላይ ሰምታችኋት ከሆነ ያለፈው 2 ሳምንት ትመሰክር ነበረ። ታለቅሳለች። የዙም ፕሮግራም ላይ አይዞህ ተሳተፉ ተሳተፉ። ታለቅሳለች እና ምንድን ነው አልኳት። በጣም ባለ ሀብት የነበረች ሴት ነች። ይኸውላችሁ ዛሬ መልእክት አለኝ ለእናንተ። በጣም too extremely ከባለቤቷ ጋር ሰምታችኋት ከሆነ እና ድንገት ድንገት ያው መናገር ስላለብኝ ነው። የባለቤቷ ቤተሰቦችን ባል ያምንና አምጥቶ ኃላፊነት ላይ ያስቀምጣል። እንግዲህ የሚያረጋቸውና የሚሰራቸው ነገሮች ስለነበሩ ኢትዮጵያ ውስጥ ወደዚህ ሲመጣ የባል ቤተሰብ ያንን ስራ ያካሂዳል። ድንገት ሲመለስ ቆይቶ ነበር አንድ ዓመት ያህል። ያንን እንደ ድሮ የሚያደርገውን ነገር ሁሉ ይሄኛው ሰው በፍጹም ለፍቻለሁ፣ ደክሜያለሁ ማለት ጀመረ። በአንዲት ጀንበር አለችኝ። በቃ በአንዲት ጀንበር ክስ ላይ ገባ፣ የለፋሁበት ይሰጠኝ በሚል በአንዲት ጀንበር። እዛ ሀገር ደግሞ እንደዚህ ነው። በአንዲት ጀንበር ክስ ላይ ሲገባ ድርጅቶቹ፣ በቃ real estate ኦቹ ሁሉ ተዘጉ በፍርድ ቤት። የእግዚአብሔር ሰው አለች፣ ከአመት አመት ከአመት አመት እየሄደ አምስተኛ ዓመት መጣ። ለልጆቻችን የምናበላው ለልጆቻችን የምናለብሰው የእግዚአብሔር ሰው አጣን፣ $100 አጣን አለች። ያው እግዚአብሔር ምስክር። ያላት ቤት በጣም ትልቅ ቤት ነው። ምናልባት ይህንን የእግዚአብሔር ቤተ ክርስቲያን ያክላል። ምናልባት በቃ በጣም ትልቅ። እዛ ቤት ውስጥ ምን ታብላቸው? Mortgage አለ። በቃ ባል stress ውስጥ ገባ፣ አይምሮ ተነካ። አቤት እግዚአብሔር! በዚህ መሃል ላይ ሆነው ልግስና አድርጉ የሚባል ማስታወቂያ ሲመጣ ሕያው እግዚአብሔር ምስክር የመሰከረችው $100 ነው አካውንቴ ውስጥ ያለው አለች። አለቀሰች። ከዛ $40 አስቀራለሁ፣ $60፣ ይኸው በደንብ ስሙ፣ $60 ልግስና አረጋለሁ። በእውነት እግዚአብሔር አለች፣ ተሳስቼ ከሆነ ያረኩት ቀምተኸኛል እላለሁ፣ ከባረከኝ ግን ቆሜ አመሰግናለሁ አለች። ይህንን የምትለው ለራሷ ነው። ግልጽ ነው። ምክንያቱም 60 ብር ለእሷ ምንድን ነው? በቃ ባል ቤት ነው የሚውለው፣ ፊቱ ወፍሮ በመድኃኒት በአእምሮ መድኃኒት። እግዚአብሔር ከእንደዚህ አይነት አደጋ ይጠብቃችሁ። ገና እኮ እንደገባች ነው። አሁን ትልቅ ምስክርነት አላት። $60 ረድታ ከሳምንት በኋላ ታለቅሳለች። Zoom ላይ እጇን ታውለበልባለች፣ እጇን ታውለበልባለች፣ እጇን። ከዛ ገባች፣ ትጮሃለች፣ ታለቅሳለች። ምን ሆነሽ ነው? ለማንም ያልተናገርኩትን ሚስጥር ልናገር። የእግዚአብሔር ሰው አንተ ስለምትረዳኝ ይኸው የረዳሁት ይሄ አይደለም? አዎ $60፣ ይኸው የቀረኝ $40። Okay ምንድን ነው ስል አሁን የነገርኳችሁን ታሪክ እያለቀሰች ተናገረች። Okay ምን ተፈጠረ አልኳት። እንዴት እንደሆነ አላውቅም። እሁድ ይሄንን አድርጌ ከ3 ቀን በኋላ ከባንኬ ውስጥ $36,000 ገባ። እንደገና ደግሞ በሌላ ክፍያ ተብሎ ደግሞ $7,000 ተለቀቀልኝ። አሁን አለች ለዚህ ለ Christmas የሚያስፈልገውን ሁሉ ለልጆች አድርጌ ስቅ ስቅ ገኖብኝ አይደለም የምነግራችሁ፣ ግን የእግዚአብሔርን ውለታ ይኸውላችሁ። አሁን ይችን ብር ከየት እንደመጣ ስትጠይቅ ከየት እንደመጣ አታውቀውም። ማለት በቃ ባንክ ነው የለቀቀላት። ለምን ለቀቀላት? ባንክ ያውቃል። እኔ ዛሬ አንድ ነገር ለእናንተ እናገራለሁ። አሁን የገባችሁ ይመስለኛል። ጽዮን የደነገጠችው እንደዚህ ነው። ከየት የመጡ ልጆች ናቸው? እኔ መካን ነበርኩ፣ እኔ ፍሬ የለኝም። ዜና አለኝ ዛሬ ለብዙዎቻችሁ። ያው የመጨረሻ መልእክቴ ነው። ዜና አለኝ ለብዙዎቻችሁ። ትንቢት አለኝ ለብዙዎቻችሁ። ትንቢት አለኝ ለብዙዎቻችሁ። ትንቢት አለኝ ለብዙዎቻችሁ። ያልጠበቃችሁት ነገር ይሆናል።